እና ጥያቄ ምንድን ነው? የዚህ የመገንጠል አደጋ West Africa ም ነበረ፣ ወደ North Africa ም አለ፣ ግን materialize South Africa ም አለ፣ ግን materialize የሆነው በሚገርም ሁኔታ ኢትዮጵያ ውስጥ ነው፣ ሌላ ቦታ አልሆነም የሚል ነገር ስላለ ምናልባት ምንድን ነው የእርስዎ insight? Psychological factors አሉ፣ የተለየ የፖለቲካ ሁኔታ አለ። ምንድን ነው ኢትዮጵያ ውስጥ እስከ መገንጠል ሊደርስ የቻለበትና ምናልባት በዛ በኩል ያለውትን insight እንዲነግሩኝ ከተቻለ። ሌላው አሁን ኢትዮጵያ unique የሆነ እንትን ውስጥ የገባች ይመስላል ከ Middle East አገሮች ጋር ባላት ግንኙነት። አሁን በዶክተር አብይ ከአረብ ኤሚሬትስ ጋር በጣም የተገናኘ ነገር አለ። በጣም በጣም ከሀገር ፍቅር በላይ የሄደ ነገር ያለ ይመስላል። ይሄ ሊፈጥር የሚችለው ተጨማሪ complication በሀገሮች ግንኙነት ላይ፣ ወደፊት ኢትዮጵያ በ Middle East ውስጥ በሚኖራት ግንኙነት ላይ ምን impact ይኖረዋል ብለው ያስባሉ?
ሰላም ጤና ይስጥልኝ። እንዴት አመሻችሁ? ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም አመሰግናለሁ። በራሴም ስም በሕግ ባለሙያ ጓደኞቼም ስም እንዲሁም ይሄንን ዝግጅት ባስተባበሩት ወንድሜ ዳግማዊ ታሪኩ አለ እዚህ፣ የረጅም ጊዜ የኢትዮጵያ ጋዜጠኛ፣ ብርሃን ቴሌቪዥን as usual በኢትዮጵያ ጉዳይ ላይ ሁል ጊዜ እንደተገኘ ነው። እጅግ በጣም አመሰግናለሁ። አቶ ዩሱፍ ያሲን፣ ኢትዮጵያ በ1980ዎቹ 90ዎቹ ብዙዎቻችን እየነቃን ስንመጣ ሐሰን ኡመር አብደላ የሚል ጦቢያ በየወሩ የምናፍቀው ጋዜጣ ከጋሽ ሙሉጌታ ሉሌ ጋር፣ ነፍሱን ይማረውና፣ በጉጉት የምንጠብቃቸው ጸጋዬ ገብረመድህን አርአያ በሚባል ስም ሁለቱ ጽሁፎች ነበሩ። በጣም እኔ በበኩሌ ስለ ኢትዮጵያ ፖለቲካ awareness ኤ፣ እውቀቴ፣ ይሄ መንቃት እየነቃ የመጣሁትኝ የእነሱን ጽሁፎች በማንበብ ነው ላለውኝ። ከዛ በኋላ በ2012 ዓ.ም. ደግሞ ካስታወሳችሁ ትምህርት ከጨረስኩ በኋላ ዲሲ ሄጄ ለኢሳት አንድ ዓመት አካባቢ volunteer አድርጌ ነበረ። ይህን የዛን ጊዜ ጋሽ ዩሱፍ I think አንዳርጋቸው ጽጌ ይሁን ነአምን ዘለቀ መሰለኝ ጋብዟቸው፣ አንቱ እናንተ እያልኩ ነው፣ ኢሳት መጥቶ ስለ በተለይ Middle East ን ብዙ ጊዜ በአረቦቹ ጸረ ኢትዮጵያ አቋም ነው ያላቸው ብለን ከልጅነት ስላደግን በዛ አስተሳሰብ ብዙ ጊዜ Middle East ን እንደ ሩቅ፣ እንደ ጠላት፣ እንደ ባላንጣ አድርጌ ነበር የምመለከተው። But I remember 2012 ላይ ኢሳት ውስጥ በተለይ ኢሳት ዝግጅት ላይ የ Middle East ኡን፣ የመካከለኛው ምስራቅን፣ ኢትዮጵያን፣ የአፍሪካን ቀኝ እንዴት አድርጎ አገናኛይቶ በተወሰነ መልኩ አመለካከቴን ትንሽ reshape አድርጎታል ብዬ አስባለሁኝ። በዛ አስታውሰዋለሁኝ ከቅርብ ጊዜ ማለት ነው 2012። ከዛ በኋላ መጽሐፍ 2015 መሰለኝ I think መጽሐፉ ታትሞ ብዙ ኮፒዎች ከዲሲ ተሸክሜ መጥቻለሁ። አይደለም ምስክር አለ እዛ፣ ሶስት box ተሸክሜ መጥቼ I think ይጨበጨብልኝ እንጂ ይጨበጨብልኝ። በጣም መጽሐፍ እና መጽሐፍ ታተመ means ዲሲ ብዙውን ጊዜ ምስክሮች ናቸው ተሸክሜ እመጣለሁኝ። እኔ የነ ፕሮፌሰር መስፍንን በሏቸው any የነ ፍቅረ ስላሴ ወግደረስ፣ የመንግስቱ ኃይለማርያም ራሱ የዛን ጊዜ ሲያሳትም ብዙ ጊዜ የፀሐይ Publisher ይዤ እመጣለሁኝ። So መጽሐፉን ይዤ መጥቼ አሰባሳቢ ኢትዮጵያዊነት፣ I think አሰባሳቢ ማንነት፣ እንትን ረሳሁትኝ ርዕሱን፣ በጣም ይቅርታ። So በሱ መጽሐፍም and so ዛሬ እድለኞች ሆነን በመካከላችን በአካል ተገኝቷል። አቶ ዩሱፍም ባለቤቱም እንኳን ደህና መጣችሁ። መግቢያ እንዲሆን ዳግማዊ ታሪኩ ያቀርብልናል የተወሰነ introduction። ከዛ በኋላ የመነሻ ሀሳብ በዚሁ ርዕስ ላይ ካርታውን ከጀርባ ትመለከታላችሁ። አቶ ዩሱፍ ያሲን ንግግር
ስሜ ዳግማዊ ታሪኩ ነው። ያው በሙያ ጋዜጠኛ ነኝ። ተክሌ እንዳለው እሳቸውን የማውቃቸው በጦቢያ መጽሔት ላይ ነው። ሐሰን ኡመር አብደላ በሚለው የብዕር ስማቸው ነው የሚጽፉት። የብዙዎቻችን በ90ዎች ውስጥ ለብዙዎቻችን እንግዲህ ለሙያም ለአስተሳሰብም መሰረትን የጣሉ ሰዎች ናቸው። በጣም ትልቅ እድለኛ ከነሱ መስማት መታደል ነው። ብዙዎቻችን የምናውቃቸው በኢትዮጵያ መጽሔት ጽሁፎቻቸው ሲሆን የሚታወቁት በብዕር ስማቸው ሐሰን ኡመር አብደላ በሚለው ነው። የአፋር ሰውና ታሪክ ያለው ቤተሰብ ውስጥ ያደጉ ናቸው። አባታቸው ፊት አውራሪ ያስን ሙሐሙዳ የጢኦ ወደብ ገዢና የወረዳው አስተዳዳሪ ነበሩ። ጢኦ ከአሰብና ምጽዋ ቀጥሎ ታዋቂዋ የኢትዮጵያ ወደብ፣ ሶስተኛዋ የኢትዮጵያ ወደብ ነበረች። ያሲን መሐመድ አፋርና ጽኑ ኢትዮጵያዊ በመሆን ይመሰከርላቸዋል። በ1940ዎቹ የኤርትራ ጉዳይ በተባበሩት መንግስታት ሲታይ ወደ ኒውዮርክ በማምራት በመንግስታቱ ማህበር ስብሰባ ላይ ንግግር አድርገዋል። የአፋሮች ብልጽግናና እድገት ከኢትዮጵያ የተነጠለ አይደለም በሚለው ንግግራቸው ይታወሳሉ። ያው የኤርትራ ጉዳይ ላይ ለመወሰን ስለነበረ ወደ ኢትዮጵያ መዋሃድ አለባት ወይንም ኢትዮጵያ ወይም ሞት ከሚለው አስተሳሰብ ላይ ትልቅ ቦታ የነበራቸው ነው። በፊት አውራሪ ያሲን መሐመድ ቤት ካሉት ሶስቱ ልጆቻቸው ተጠቃሽ ናቸው። ከነኚህ የመጀመሪያው ኮማንደር ሙሳ ያሲን ናቸው። እንደው ከብዙ በጥቂቱ ለመጥቀስ በሩሲያ የኢትዮጵያ counselor ነበሩ። የባህር ኃይል ምሩቅ ናቸው። በየመን የኢትዮጵያ አምባሳደር ሆነው አገልግለዋል። ኢህአዴግ እስኪገባ ድረስ በሚኒስትርነትም የሰሩ ናቸው። ሌላው የዚህ ቤተሰብ ድንቅ ልጅ ሻለቃ መሐመድ ያሲን ናቸው። የሐረር ጦር አካዳሚ የሶስተኛው ኮርስ ምሩቅ ናቸው። አብዛኛው በኢትዮጵያ በ1960ዎቹ እና 70ዎቹ የነበሩት ወታደሮች እና ፖለቲካ አመራሮች እንግዲህ የሐረር አካዳሚ ሰዎች ናቸው። አባታቸውን በመተካት አባታቸው በሞቱ ጊዜ በጢኦ ገዢና አስተዳዳሪ ሆነው ተሹመዋል። የአሰብ አውራጃ አስተዳዳሪና የጦሩ የበላይ አዛዥ ነበሩ። ሶስተኛው ዛሬው እንግዳችን ዩሱፍ ያሲን ናቸው። በ1960ዎቹ የኢትዮጵያ ተማሪዎች ትግል ከነጥላሁን ግዛው ጋራ የተካፈሉ፣ የታገል መጽሔት አዘጋጅ ከነበሩት አንዱ፣ በተማሪዎች ንቅናቄ በማዕከላዊ ኮሚቴ ያገለገሉ ናቸው። ወደኋላ ትንሽ መለስ ልበልና አሁን ቅድም ያገኘሁት አንድ መጽሐፍ አለ። ሻለቃ መሐመድ ያሲን ልጅ ዶክተር ያሲን መሐመድ የቀይ ባህር ዕዳ በሚል አባታቸውን ታሪክ ጽፈዋል። አባታቸው በሞቱ ጊዜ የ2 ዓመት ልጅ ነበሩ። ወደ አቶ ዩሱፍ ያሲን፣ ወደ ዛሬው እንግዳችን እንመለሳለን። እንግዲህ በ1960ዎቹ የኢትዮጵያ ተማሪዎች ትግል ከነጥላሁን ግዛው ጋር ነበሩ። የታገል መጽሔት አዘጋጅ፣ በተማሪዎች ንቅናቄ በማዕከላዊ ኮሚቴ ደረጃ የሰሩ ናቸው። ኮተቤ ሁለተኛ ደረጃ ትምህርት ቤትም እያሉ በሄራልድ ጋዜጣ ይጽፉ ነበር። እንግዲህ ልዩነቱን ማነጻጸር ትችላላችሁ። በሁለተኛ ደረጃ ትምህርት ቤት ሄራልድ ላይ የሚያጽፍ፣ በእንግሊዝኛ ቋንቋ የሚያጽፍ አቅም የነበራቸው ሰዎች ነበሩ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ አሁን አዲስ አበባ ዩኒቨርሲቲ የሚባለው፣ ሕግ ትምህርት ቤት ተማሪ ነበሩ። ከጥላሁን ግዛው ግድያ በኋላ ወደ ጀርመን ተሰደዋል፣ ወደ ምዕራብ በርሊን። በዛን ጊዜ እንግዲህ ከነበሩት ታዋቂ የተማሪ ታጋዮች መካከል ወይም ወጣቶች ታጋዮች መካከል እነ ነገደ ጎበዜ፣ ኢያሱ አለማየሁ የሚጠቀሱ ናቸው። በ1967 68 እንደ ኢትዮጵያ አቆጣጠር፣ 75 76 ያው እንደ ጎርጎራውያን አቆጣጠር ደርግ በውጭ ላሉት ጥሪ ሲያደርግ ወደ ሀገር ተመልሰዋል። ህዝብ ድርጅት ጽህፈት ቤት ውስጥ ሰርተዋል። በኢሰፓ ብሔረሰብ መምሪያ ሰርተዋል። ከዛ የብሔረሰቦች ጥናት ኢንስቲትዩት ውስጥ ሰርተዋል። የኢፌድሪ ህገ መንግስት አርቃቂ ውስጥ ሰርተዋል። ውጭ ጉዳይ ሚኒስቴር ሰርተዋል። እንደውም ኢህአዴግ ሊገባ ሲል በቡልጋሪያ የኢትዮጵያ አምባሳደር ሆነው ተሹመው ሹመቱን ተቀብለው ወደ ቡልጋሪያ ሳይሄዱ ያው ኢህአዴግ ገብቷል። ከዛ ግብፅ ዲፕሎማት በመሆን አገልግለዋል። በጣም አንጸባራቂ ታሪካቸው ወይም ወደ ህዝብ የገቡበት የጦቢያ ጽሁፎቻቸው ናቸው እና አሰፋ ጫቦ፣ አሰፋ ጫቦ ሁሉም የድርሻ የድርሻውን ያንሳ በሚለው ሀሳባቸው ነው የምናውቃቸው እና ከነ ሙሉጌታ ሉሌ ጋራ በዛ ትውልድ መሀል ሀሳባቸውን በጽሁፍ ማካፈል የቻሉ፣ ያንን ትውልድ መቅረጽ የቻሉ ሰው ናቸው። በዚሁ ሳንጠቅስ የማናልፈው ባለቤታቸው ወይዘሮ ሀዋ ሙሳ ነው። ትምህርታቸውን ካጠናቀቁ በኋላ እስከ ኢህአዴግ መግቢያ በባህር ትራንስፖርት ባለስልጣን መስሪያ ቤት ሀገራቸውን በቅንነት አገልግለዋል። ከብርቱ ወንድ ጎን ጠንካራ ሴት አለች እንደሚባለው ወይዘሮ ሀዋ በዚህ አጋጣሚ የቤተሰቡ እቴጌ ነበሩ ቢባል ማጋነን አይሆንም። እንግዲህ ዛሬ በመካከላችን የተገኙት። የእንግዳችን አጠር ያለ የአቶ ዩሱፍ ያሲን አጠር ያለ ታሪክ ይህንን ይመስላል። ጊዜውን ለተክሌ መልሼ እሰጣለሁ። አመሰግናለሁ።
ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ከረማችሁ? እንዴት ሰነበታችሁ? እንኳን ተገናኘን። እና እንደተባለው ያው በጽሁፍ ከመተዋወቅና ከመገናኘት ቀጥታ ፊት ለፊት ተገናኝተናል። ርዕሱም ያው ነው፣ ስለ ኢትዮጵያ ነው። አሁንም ጉዳዩም ያው ነው፣ ስለ አካባቢያችን ነው፣ ስለ ኢትዮጵያ ነው። እና ዛሬ ኢትዮጵያ ውስጥ ያለው ሁኔታ ውጭ ያሉት ሰዎች አያውቁም በሚል እኔ ማስረዳው ወይም የምተነትነው የምዳስሰው ነገር የለም። ሁላችን እኩል ነው የምናውቀው። ለዚህ ነው እንግዲህ ከዛ ወጣ ብለን በዚህ በእንትኑ ላይ የሚታየው ካርታ፣ የእኔ ፎቶ ሳይሆን ካርታውን ነው እንግዲህ ዋናው። ካርታው ላይ አካባቢያችን ምን እንደሚመስል፣ ብዙ ጊዜ አካባቢያችን ስለማናውቀው ተክሌ እንዳለው ያኔም እንግዲህ አቶ ማን ነው ነአምን specifically ለኢሳት ጋዜጠኞች specific በሆነ መልኩ እንድንነጋገር ነው እንጂ ብዙ መልኩ ስለ አካባቢያችን ብዙ ነው የተጻፈው በኢትዮጵያ ላይ። እና definitely ከነበረን እይታና አስተሳሰብ የተለወጡ ብዙ ነገሮች አሉ። እኛም እነሱን ለማወቅ እድል አግኝተን አውቀናቸዋል። በአካባቢያችን ያሉት መንግስታት እነሱም እኛን ለማወቅ እንትን ብለዋል። ሆኖም still ብዙ ብዥታዎች እንዳሉ ነው። ስለዚህ መጀመሪያ እዛ አካባቢያችንን አይተን ዳስሰን ከዛ በኋላ ወደ ኢትዮጵያ እንገባለን በሚል ሀሳብ ነው። የሚቀርቡት ግን ለውይይት የሚሆኑ መነጋገሪያ ሀሳቦች ናቸው እንጂ ይህንን አጠቃላይ ኢትዮጵያ ውስጥ ያለውም ሆነ የአካባቢያችን ሁኔታ አንጨርሰውም። እና ይህንን ካርታ በምታዩበት ጊዜ ያ ይታይ አይታይ አላቅም እንጂ ያለው በየቦታው ያለው እሳት ነው የሚያሳየው። እየተንቦገቦገ ያለው እሳት ነው በአካባቢያችን። ከዛ ከባህሩ ተሸጋግሮ ያለችው የመን ምን ያህል ችግር ውስጥ እንዳለች እናውቃለን። እዛም እሳት አለ። ሱዳንም እንደዚሁ እሳት አለ። ሶማሌም የዛሬ 30 ምናምን ዓመት መንግስት አልባ ሆና በመጀመሪያ ከተከፋፈለችበት ሁለት መንግስትነት፣ ማለት መቃዲሾ ያለው መንግስትና ሀርጌሳ ያለው የሶማሌ መንግስት ወይም ሶማሊላንድ ከተባለው ውጭ በየ clan ኡ ደረጃ እንግዲህ እነዚህ ፑንትላንድ፣ ጁባላንድ ምን እየተባሉ የሚጠሩት መንግስታት ወይም መንግስታት ለመሆን የሚጥሩት ኃይሎች already clan ኦች ናቸው፣ clan ኦች ናቸው። እና ስለዚህ የክፍፍሉ ሁኔታ ወደ ታች እየሄደ እየተከፋፈለች እየሄደች ነው እንጂ በአንድነት ላይ እየተገናኘች አይደለችም ነው። ስለዚህ ያ ነው። ኬንያም እንደዚሁ እንደምናየው ነው። እና በዚህ አካባቢ አንድ ባለፉት ዓመታት የምናያቸው የተወሰኑ ክስተቶች አንዱ ሌላ ቦታ West Africa ውስጥ ያልታየው፣ ወደ ደቡብ ያልታየው፣ ወደ ሰሜንም ያልታየውና በምስራቅ አፍሪካ የታየው በአካባቢያችን አዲስ መንግስታት መፈጠር ነው። አዲስ ሁለት መንግስታት ተፈጥረዋል። ምክንያቱ በናይጄሪያ እነ ቢያፍራ መንግስታት አልሆኑም። እነ ሴኔጋምቢያም ጋምቢያም መንግስት ለብቻው አልወጣችም። እዚህ ግን የኤርትራ መንግስት ተመስርተዋል። ደቡብ ሱዳን መንግስት ተመስርተዋል። ሁለት መንግስታት ተመስርቶ እነዚህ ሁለት መንግስታት ከተገነጠሉባቸው ዋና መንግስታት ጋር ያላቸው ግንኙነት እስካሁን የተረጋጋም ወይም normal የሆነ እንደ ማንኛውም መንግስታት በይነ መንግስታት ዲፕሎማሲያዊ ግንኙነት ለመመስረትና normal የሆነ አስተሳሰብ ለመመስረት ለማድረግም አልቻሉም። ለዚህም አንዱ የ uncertainty ና የእንትን factor ይህንን የአዲሱ መንግስታት መፈጠር ብቻ ሳይሆን ከተፈጠሩ በኋላ ከነዚህ በአካባቢ ያላቸው impact እና ከነበሩበት መንግስት ጋር ያላቸው ግንኙነት መሻከሩ ነው። ይሄ በአንድ መልኩ ነው። በሌላ መልኩ ደግሞ አካባቢያችን ምንድን ነው የሚባለው፣ በተለያየ መልኩ እንወቀው አንወቀው እንጂ we are part and parcel of the Middle East። Middle East ያው በጠረፉ ላይ ብንሆንም የ Middle East አካል ነን ማለት ይቻላል። Middle East እንግዲህ almost ይህንን የሰሜን አፍሪካን ይዞ እስከ ማን ነው የዚህ አረብ ሀገራትን አልፎ እስከ ፓኪስታን፣ at least እስከ ፓኪስታን እስከ አፍጋኒስታን የሚሄድ አካባቢ ነው። Middle East ም ተባለ Near East ም ተባለ ይህንን አካባቢ ያለው ሁኔታ ነው የምናየውና በድሮ በፓልቶክ ዘመን ብዙ ጊዜ በምንወያይበት ጊዜ አንድ ለዛ ፓልቶክ ላይ ላሉት ወገኖቻችን ይህንን ስለ አካባቢያችን ስናወራ ለመሆኑ እዚህ ካላችሁ ውስጥ ኢራንና ቱርክ እስላም መንግስታት ናቸው እንጂ አረብ መንግስታት አለመሆናቸው ስንቶቻችን ነው የምናውቀው በሚል ጥያቄ ነበረ መጀመሪያው። ዛሬ ይህንን ጥያቄ መጠየቄ አይደለም፣ ግን normally ያን እንኳን basic የሆነው በኢራን በቱርክ እስላም መንግስታት ናቸው እንጂ አረብ መንግስታት መሆናቸውን እንኳን አለማወቃችን እነዚህ በአንድ ደባልቀን ነው ሙስሊም መንግስታት ብለን እነሱ ግን ላለፉት ኢራን ከሆነች ላለፉት almost 1400 years ከአረቦቹ ጋር የራሷ ችግር ያላት፣ ዛሬ የምንመለከተው ችግር ያላት አገር ናት። ቱርክም ብትሆን አረቦቹም አንቀጥቅጣ ለ400 500 ዓመት የገዛች አገር በመሆኗ ከአረቦች ጋር ያላት ግንኙነት ዛሬ የምናየው ነው። እኛ ግን አጃምለን በአንድ ነው የምንላቸው። ይህንን አይነት ነገሮች ካላወቅንና አካባቢያችን በትክክል ካላወቅን እንቸገራለን፣ እንግዲህ ለማወቅ እንቸገራለን ማለት ነው። ይህን ካልኩና እንግዲህ factor ኦቹ ነው አዲስ መንግስታት መፈጠር፣ እኛ ስለ አረቦች ያለን ግንኙነት፣ ስለ ሙስሊም ሀገራት ያለን ግንኙነት፣ ጠላቶቻችን፣ ታሪካዊ ጠላቶቻችን አይተኙልንም አንተኝላቸውም የሚለውን አይነት አስተሳሰቦቹ ተመርተን ነው እንግዲህ ስለ አካባቢያችን ያለውና ባለፉት 30 40 ዓመት በመጠኑም ቢሆን እነሱም እያወቁ እያወቁ ሲመጡ እኛም እያወቅናቸው የመጣንበት ሂደት አለ። ዛሬ ባለው የማወቂያ መንገዶች ያው of course ብዙ ነገሮች ለማወቅ በቅተናል። አሁንም ቢሆን ግን ማወቅ ያለብን ሌሎች ነገሮች ካሉ ድሮ በጃንሆይ ዘመን ስለ አረብ ዓለም ብቻ ሳይሆን በአረብ ዓለም ያኔ በጀማል አብዱልናስር የግብፅ መሪ በነበሩበት ጊዜ የነበረውን ሁኔታ ስናይ ከፍተኛ የሆነ የአረብ nationalism፣ አረብ nationalism ኡ ደግሞ በአካባቢው አረብ መንግስታት በአንድነት አንድ ለማድረግ፣ ከዛም አልፎ ተርፎ ሶሻሊዝም ርዕዮተ ዓለም የመከተል እንደዚህ የመሳሰሉትን ነገሮች በነበሩበት ሁኔታ ነው የምንመለከተው። በኋላ ግን ከ1973 የእስራኤልና የአረብ ይሄ October ጦርነት የሚባለው በኋላ አረብ ዓለም ውስጥ በተፈጠረው ለውጥ በአንድ ጊዜ ያው ራሷ እስራኤል ግብፅን ማሸነፏ ነው። በሌላው ደግሞ የዚህ የ petrol ወይም oil ያላቸው ሀገሮች በከፍተኛ ተጽዕኖ በዚህ በ Western ዓለም ላይ የመፍጠር የመቻል እድል ነበራቸው። በዛ ምክንያት በጣም ብዙ ብዙ የተለወጡ ሁኔታዎች አሉ። እነዛ አረብ ሀገሮች እኛ ድሮ የምናውቃቸው ሃይማኖታቸው ለማስፋፋት ሰው ለመላክ ወይም ማነው ሼኾችን ዑለማዎችን ይልካሉ ምናምን ያደርጋሉ ከሚለው ውጭ ባላቸው ገንዘብ ባላቸው ተጽዕኖ አካባቢውን አፍሪካን በሙሉ የመቆጣጠር ፍላጎታቸውና በተለይ በተለይ port ኦቹን ወደቦቹን የመቆጣጠር ፍላጎት ማናት ይቺ አረብ ኤሚሬትስም ብትሆን ቀጠርም ብትሆን ሌሎች ሳዑዲ አረቢያም ቢሆን የተለወጠ ambition ፍላጎት እንደተፈጠረና ያን ambition እና ፍላጎት በዚህ በኢትዮጵያ ላይ ብቻ ማረፉ ብቻ ሳይሆን አጠቃላይ አፍሪካን አልፎ አልፎ በሱዳን በኩል አድርጎ ወደ West Africa ድረስ የመሄድ ፍላጎት እንደነበረ ነው። ይህንን ስንመለከት ደግሞ ኢትዮጵያ ለዚህ ለአፍሪካ መግቢያ የምትሆን አገር ሆና ነው። አሁን ወዴት ነው የምንመጣው? ወደ አብይና የበኒ ዛይድ ግንኙነት ልንመጣ ነው። የአብይና የበኒ ዛይድ ግንኙነት is part of that game። እንደ አጋጣሚ ሆኖ ያው እንግዲህ በሌላ መልኩ የሚታይ ይሆናል እንጂ የዛ ተቀጽላ ነው። ገንዘብ አላቸው፣ የሚፈልጉት ነገር አለ። ወደቦችን የመቆጣጠር፣ ሌላም ሌላም የመቆጣጠር ፍላጎት አድሮባቸው ይህንን ፍላጎት ለማስፈጸም ወኪሎች ይፈልጋሉ። እነዚህ ወኪሎች ውስጥ ነው እንግዲህ አሁንም የምንመለከተው። ይህንን ካልን እንግዲህ የአፍሪካ ቀንድ ወዴት ነው የሚለው ላይ ነው እንግዲህ ርዕሱ የታየው። ከዛ በኋላ ወደ ኢትዮጵያችን ገብተን ኢትዮጵያ ምንድን ነው የምትመስለው በሚለው ይሆናል። እና አሁንም እንግዲህ still እዛ ላይ በምናይበት ጊዜ ዛሬ እዚህ ጋዛ አካባቢ ያለው የእስራኤል እና የሐማስ ጦርነት፣ በነገራችን ላይ ይህ ጦርነት ከዚህ በፊት የዛሬ 70 80 70 ዓመት ውስጥ ስሙ የአረብ Israeli conflict ነው። የአረብና የእስራኤል ውዝግብ ነበረ። ዛሬ ምንድን ነው? ዛሬ የሐማስና የእስራኤል ነው። ከዛ በፊት in between ወደ ታች እየሄደ ነበረ የመጣው። እና ይህንን ሁኔታ በምናይበት ጊዜ በአንድ በኩል በዚህ ምክንያት እዛ ጎረቤቶቻችን ከሆነችው ከየመን ሁቲ የተባለው group እንደፈለገ የቀይ ባህሩን እንትን ከላይ እስከ ማነው የዚህ Suez Canal ከታች እስከ ባብል መንደብ ድረስ የመቆጣጠር እንደፈለጉ መርከቦች እንዳይተላለፉ ማድረግ ብቻ ሳይሆን የ international trade በዛ የሚያልፈው ከዛ ከሜዲትራኒያን ባህር ጀምሮ እስከ ታች ድረስ፣ እስከ Gulf of Aden፣ እስከ Indian Ocean ጠቅላላውን የፔትሮል ንግድ ብቻ ሳይሆን international trade ኡን የመስተጓጎል፣ እንደፈለጉ የመቆጣጠርም ባይሆን አይነት ውስጥ የገቡበት ሂደት ነው የምናየው።